ከብዙ ጊዜ በፊት በአንድ ወቅት በአንድ በትንሽዬ የገጠር መንደር ውስጥ የሚኖሩ ራሄልና ሳራ የሚባሉ ሴቶች ከእናታቸው ጋር በደስታ ይኖሩ ነበር። በአንዲት በተረገመ ወቅት ግን እናታቸው በጠና ታመመች። በዚህም የተነሳ እናታቸው እንድትድን ለማድረግ በጣም ይንከባከቧት ነበር። በተጨማሪም ራሄልና ሳራ በተለያዩ ቦታዎች ተቀጥረው ለእናታቸው ጥሩ ምግብ ለመግዛት ይሰሩ ነበር። ነገር ግን ቢሆንም ብዙ ገንዘብ ሊያገኙ አልቻሉም ነበር። በዚህም የተነሳ ጥሩ ምግብ ለእናታቸው ለመግዛት ጎረቤታቸውን ማርኮን ገንዘብ ይጠይቁታል። ማርኮ ግን ራስ ወዳድና ስግብግብ ነበር። ማርኮም ገንዘቡን ከሰጣቸው በኋላ በወር ውስጥ ካልመለሱለት እድሜ ልካቸውን ለሱ ባሪያ ሆነው እንደሚሰሩ ውል ያቀርብላቸዋል። እህትማማቾቹ ሳራና ራሄልም በሐሳቡ ተስማምተው ከማርኮ ገንዘቡን ይወስዳሉ። ማርኮም በዚህ ጊዜ ሁለቱን እንዴት ባሪያ እንደሚያደርግ እያሰበ እየተደሰተ ነበር። ለታታሪዎቹ እህትማማቾች ምስጋና ይግባና እናታቸው አሁን ላይ እየተሻላት መጥቷል። ነገር ግን የማርኮ ገንዘብ የሚመለስበት ጊዜ እየደረሰ ነበር። በዚህም ጊዜ ሳራና ራሄል ተማክረው ስራ ለመቀጠር የተለያዩ ቦታዎች በመሄድ ይጠይቃሉ። ማንም ግን እነሱን ለመቅጠር ፈቃደኛ የሚሆን ሰው አላገኙም ነበር።
እናንተ ሁለት የማትረቡ እህትማማቾች፣ እናንተን ቀጥሬ እኔ መክሰር አልፈልግም። ስራ ሰርታችሁ እንደማታውቁ ስትታዩ ታስታውቃላችሁ። ስለሆነ አሁኑኑ የእርሻ ቦታዬን ትታችሁ መሄድ ይኖርባችኋል።
እህትማማቾቹ በዚህ ከተማ ምንም አይነት ስራ ስላላገኙ ወደ ቀጣይኛው ከተማ በምሽት እየሄዱ ሳለ አንድ ትንሽዬን ሚዳቆ ተኩላዎች ሊበሉት እየተጠጉ መሆኑን በማየት ሁለቱ እህትማማቾች በመሄድ ትንሹን ሚዳቆ ያድኑታል።
አንቺ ትንሽዬ ቡችላ ሚዳቆ፣ ከዚህ በኋላ በእንዲህ አይነት መልኩ መንቀሳቀስ የለብሽም። አለበለዚያ ግን ሕይወትሽን አደጋ ላይ ትጥያለሽ።
ቀጥሎም ሳራና ራሄል ትንሿን ሚዳቆ ይዘው አንድ ላይ እየሄዱ ሳለ አንዲት አሮጊትና ደሃ ሴት ከኋላ ተሸክማው ከያዘችው ከወርቅ ሳንቲሙ መሃል እየወደቀባት መሆኑን ይመለከታሉ። እናም ወደ ሴቲቷ ጋር በመቅረብ የወደቀባትን ገንዘብ በሙሉ ይሰጧታል። በዚህም ቅጽበት አሮጊቷ ሴት ወደ አንዲት አስደናቂ ፌሪነት ተቀየረች።
እኔ የዚህ ጫካ ንግስት ፌሪ ነኝ። አመሰግናለሁ ትንሹን ሚዳቄን ከመሞት ስለጠበቃችሁት። እኔ የፈተንኳችሁን ሁሉንም ፈተናዎች ስላለፋችሁ የፈለጋችሁትን ነገር ጠይቁኝ፣ እኔም አደርግላችኋለሁ።
በዚህም ጊዜ ሳራና ራሄል የተፈጠረባቸውን ነገር በሙሉ ለንግስቷ ፌሪ ነገሯት። በዚህም ጊዜ ንግስቷ ፌሪ ለሳራ የፀሐይ ድንጋይ፣ ለራሄል ደግሞ የጨረቃ ድንጋይ ሰጠቻቸው። በመቀጠልም ምንም አይነት እርዳታ ባስፈለጋቸው ጊዜ ሁሉ መጥታ እንደምትረዳቸው ቃል ገብታ ከአካባቢው ጠፋች። ራሄልና ሳራም አሁን የወርቅ ሳንቲም እንደሚያስፈልጋቸው መነጋገር ሲጀምሩ ራሄል የያዘችው የፀሐይ ድንጋይ ከፍ ብሎ በመንሳፈፍ እንዲከተሉት ማድረግ ጀመረ። በዚህም ጊዜ ራሄልና ሳራ ደስተኛ ሆነው የፀሐዩን ድንጋይ መከተል ጀመሩ። ታዲያም የፀሐዩ ድንጋይ ወደ አንድ አስፈሪ ዋሻ ይዟቸው ገባ። ነገር ግን በዋሻው መሃል ላይ አንድ አስፈሪ እሳት ነበር። ከእሳቱ ለማለፍም ከተመካከሩ በኋላ ሳራ ለጨረቃው ድንጋይ የሚያልፉበትን ድልድይ እንዲሰራላቸው አዘዘችው። በዚህም መሃል የሚያምር የጨረቃ ድልድይ ተሰራ። ታዲያም ሁለቱ እህትማማቾች እየተደሰቱ ድልድዩን ተሻገሩ። ቀጥሎም ድንጋዩን በማንከባለል በሩን ሲከፍቱ እስከ ዛሬ በሕይወት ዘመናቸው አይተውት የማያውቁት በጣም ብዙ ወርቅና ነሐስ በዛ ዋሻ ውስጥ ነበረ። እህትማማቾቹም በጣም ተደስተው የሚችሉትን ያህል በመያዝ ከዋሻው ወጡ እና ሰርተውት የነበረውን የፀሐዩን ድልድይ ካፈረሱ በኋላ በሩን እንዳይታይ አድርገው ዘጉ። ቀጥሎም እህትማማቾቹ ከተባሉት ቀን ቀደም ብለው ለማርኮ ገንዘቡን ሲመልሱ ማርኮ በጣም ግራ ተጋባ። በሚቀጥሉት ቀናትም ለተለያዩ ሰዎች የተለያዩ እርዳታዎችን መስጠት ጀመሩ። ማርኮም ባየው ነገር በሙሉ እየተደናገጠ ነበር። እህትማማቾቹ እንዴት በአንድ ሀብታም እንደሆኑ ለማጣራት ፈለገ። በቀጣዩም ቀን የእሱን ጠባቂ bodyguard ይዞ ወደ ሳራና ራሄል ጋር ሄደ። እናም ይህንን ሁሉ ሀብት እንዴት እንዳመጡ አሁን የማይነግሩት ከሆነ እንደሚገድሏቸው ዛቱ። ምንም ምርጫ ያልነበራቸውም ሳራና ራሄል ከየት እንዳመጡት ሁሉንም ነገር ለሁለቱ ነገሩ። ታዲያም መጥፎ ሰው የሆነው ማርኮ ከሁለት አንዳቸው ዋሻው የቱ ጋር እንደሆነ ሄደው ወስደው እንዲያሳዩት ያስገድዳቸዋል። በዚህም ጊዜ ራሄልና ሳራ ይመካከራሉ። በመቀጠልም ራሄል ከነ ማርኮ ጋር ወደ ዋሻው ስትሄድ ሳራ ደግሞ እቤት ውስጥ ትቀራለች። ሰዓታትም በኋላ እነ ማርኮ ወደ ዋሻው ሲደርሱ ሳራ ስላልነበረች ድልድዩን መሻገር አልቻሉም ነበር። በዚህም ጊዜ ራሄል ድልድዩን የሚሻገሩበት የጨረቃ ድንጋይ ሳራ ጋር እንዳለ ትነግራቸዋለች። በዚህ መሃል ማርኮ እየዋሸችው ስለመሰለ ቢላዋ በማውጣት ያስፈራራታል። በዚህ መሃል ግን ሳራ መጥታ የጨረቃውን ድንጋይ ስላሳየችው እሷን ማባረር ይጀምራሉ። በስተመጨረሻም አንድ ትልቅዬ አለት ጋር ይደርሳሉ። ሳራም ወደ ኋላ ከተጠጋች ትሞት ነበር። በዚህ መሃል ምንም ምርጫ የሌላት ሳራ የጨረቃውን ድንጋይ ወደ መሬት ትወረውረዋለች። እነ ማርኮም ተናደው ሳራን ለማጥቃት በሚሰናዱበት ቅጽበት ራሄል ከኋላ መጥታ ጠባቂውን bodyguard ከአለቱ ላይ ትጥለዋለች። እነ ራሄልና ማርኮ ሲጣሉ ሶስቱም ከአለቱ ለመውደቅ ጥቂት ቀርቷቸው ነበር። በዚህም መሃል ሳራ ሁለቱን እንድትለቃቸውና ራሄል እንድትተርፍ ብትነግራትም ራሄል ግን እህቷ እንድትሞት አልፈቀደችም ነበር። ታዲያ ግን እጇ መቆጣጠር ስለከበደው ሶስቱም ከአለቱ ላይ ይወድቃሉ። መጥፎ የሆነውን ማርኮ ከአለቱ ሲወድቅ፣ በተቃራኒው ደግሞ ራሄልና ሳራ በፀሐይና በጨረቃው ድንጋይ አማካኝነት ከመሞት ተርፈው ነበር። በዚህም ሰዓት ታላቋ ንግስት ፌሪ ወደ እነሱ ጋር በመምጣት እንዲህ የተረፉት በደግነታቸውና ጥሩ ሰው በመሆናቸው መሆኑን ትነግራቸዋለች። ከዛም ጊዜ በኋላ ራሄልና ሳራ እስከሚሞቱበት ቀን ድረስ በሰላም በደስታ መኖር ጀመሩ።